ይህ ልጅ ገና ካሁኑ ይኸውልሽ ማንኮራፋት ጀምሮልሻል።
እንዴ አንገቱን እኮ አጥፈኸው ነው። እንዴት እንዳቀፍከው አንጣው።
አቤት አቤት ጉረኛ! አይ አሁን አንቺ ማቀፍ ከኔ ተሽለሽ ነው።
እንዴ በደንብ ነዋ።
አሁን እናት ነኝ ለማለት ነው። በይ ቀስ ብለሽ አይ በይ፣ እውነትም አንቺ ለካ አጥፌዋለሁ አንገቱን። በቃ ሂጂ አስተኚ፣ አስተኚ፣
አየህ እንዴት እንዳቀፍኩት።
ሂጂ አስተኚ በቃ።
እንዴት ነህ? ለሰው እንደዚህ የምትጨነቅ ከሆነ ለምን ወደ ስራ አትመለስ? እንደ ወንጀለኛ ሁል ጊዜ ከምትጣላ ወደ ስራ ተመልሰህ እንደ አዲስ ህይወትን ብትጀምርስ? ይኸው እያየው እኮ 24 ዓመቱ ነው። ራስን በጸጸት ከመጉዳት ውጭ የፈጠርከው አንድም ነገር የለም። በቃ ያለፈውን እርሳው። አውቃለሁ ይከብዳል እኮ ግን ፈጣሪ ሁል ጊዜ ራሱ የሆነ ምክንያት አለው።
ያ የነገርኩህ ወንጀል ከቀን ወደ ቀን እየጨመረ እጃችን ላይ ደግሞ ምንም ፍንጭ ልናገኝ አልቻልንም። አለቃ መረጃ መረጃ እያለ እያበደብን ነው። እጃችን ላይ ደግሞ ምንም አይነት መረጃም ሆነ ማስረጃም የለም። ከባድ case አጋጥሞኝ ያውቃል። እንደዚህ አይነት ግን ፍንጭ አልባ ወንጀል በተአምር አጋጥሞኝ ያውቃል።
ውዱ ልጄ እንዴት ነህ? ሰላም ነህ ልጄ? እንዴት ነህ? ሰላም ነው ወይ? አይኔ ልጄ እንዴት ነህ? ሰላም ነህ? ጤና እንዴት ነህ? ሰላም ነው ወይ? በጣም ጎረምሳ ሆንክ አይደለ እንዴ?
ደህና ነህ ወይ? አጎቴ እንደምን ነህ? ደህና ነህ? እንዴት ነህ? ሰላም ነህ?
አለን አለን። ደህና ነህ? እንዴት ናችሁ?
ወንድሜ እንዴት ነህ?
ያሬዳ ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ምንድን ነው ደግሞ አምሮብሃል
አለን እግዚአብሔር ነው ብለህ ነው?
እንዴ? ከዚህ በላይ
ያቀልቀለስ
አለ ከዘውዱ ጋር የሆነ ቦታ ሄደ።
እንደዛ ነው። Flight ኡ እንዴት ነበረ? አሪፍ ነበረ። አጎቴ መቼስ መጥቼ ስላልተቀበልኳችሁ ቅር እንዳላላችሁ ተስፋ አደርጋለሁ።
አረ እንኳን ያልመጣ እንደ ቦታ ራሱ የለንም እኮ መኪና ላይ ከላይ ሊጫን ነው እንዴ?
በጣም ጎረምሳ ሆነ እኮ። አሁን እኮ ገርሞኝ እኮ አይን የማየው።
ወይ ደረሽ ወደ ውስጥ።
እና እንዴት ናችሁ?
አለን፣ እሱ ይመስገን።
ሳቅዬ እንዴት ነህ?
አለሁ።
አለው የምትለዋን ቃል እስኪ አንዳንዴም ቢሆን ለእኛ አሰማ። ሁሉ ጊዜ ለእሷ ብቻ።
እና ከኔ ጋር ልትወዳደር ፈልገህ?
አይ በቁመትም ቢሆን እኔ እበልጥሻለሁ።
አዝግ። እሺ ይሳቅዬ፣ እስቲ ምከረው። እሱ እኮ ትዳር እየፈራ እኔን ቆመ ቀር ሊያደርገኝ ነው።
ተጫወት።
እየተጫወትኩ ነው። ኧረ በጣም ዱክክ ያለ።
ስማ ሶል፣ ቺኮቹ እንዴት አባታቸው እንደሚያምሩ አይተህልኛል?
አቤት። አቦ የፈለካትን መምረጥ ትችላለህ።
የእውነት?
እውነት ስልህ።
አንተ ከፈቀድክልኝ ችግር የለም። ያሬደው በመሀል ጣልቃ እንዳገባ እሺ።
መጠጥ እኮ አይደለም።
ቢሆንስ?
አረ ወንድሜ ከእነሱስ መጠጡን መምረጥ ይከብዳል።
ይመችህ ሶል።
ስራ እንዴት ነው?
ስራ አሪፍ ነው። አሁን ደግሞ አንተ መጥተህልኛል።
እሺ ብቻ ስለ ስራ ልታወሩ እንዳይሆን።
አናወራም አቡሽ፣ አናወራም፣ አናወራም።
ስለ ስራ ሲወራ ያመሃል።
በጣም እንዴ። ስለ ስራ የሚወራበትን ቦታ ለዩዋ አይደል ሶል?
እውነት ነው፣ እውነት ብለሃል።
እንዴ።
እኔ የምልህ አቡሽ፣ 3 ዓመት ቆይተህ መጣ።
ወዬ።
3 ወር እየቆዩ እየመጡ እንግሊዘኛ እንደሚቀላቅሉብን ለምን ሳቀላቅል?
እስቲ ተወኝ፣ እስቲ ተወኝ ሶል፣ እንደው ተወኝ እስቲ።
ምን ነው?
እኛ ቤት የሚወራው አማርኛ ብቻ ነው፣ ሌላ ምንም የለም። እኔማ ጭራሽ አሁንስ እንደው አሜሪካ የሄድኩ አይመስለኝም። አያቶቼን ጥየቃ ክፍለ ሀገር የሄድኩ ነው የሚመስለኝ። ሳቃት ምን አለበት?
ሳቅ።
ሁለተኛ ይዤ መሄድ መስሏል።
ውይ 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 ያሬድ፣ ውይ አፈርሶን አፈርሶን በእኔ ጨክነህ እንደው ስሞትልህ ያሬድ ይቅር በለኝ ይቅር በለኝ። ሁለተኛ ሁለተኛ ደግሜ ብናገር ይቅር በለኝ። ይቅር ብያለሁ በለኝ በለኝ ይዤ እሄዳለሁ በለኝ በለኝ።
ይቅር ብያለሁ።
በቃ።
ምን ነው ያሬድ፣ ቺኮቹ ፊት አንገቴን ታስደፋኛለህ? ለምን አንገቴን እንደደፋው ልንገራቸው። 3 ዓመት ቆይተህ ለምን እንግሊዝኛ አላወራህም አልከኝ አይደል? ከተማረ ሰው ጋር ሳወራ ደግሞ እንዴት እንደማወራ ተጫወቱ መጣሁ።
በል ይመቸው።
ተጫወቱ እናንተ መጣሁ።
ለምንድን ነው እስካሁን አዲሱ ዕቃ ከመጋዘን ያልወጣው?
ትንሽ ልጁ አለስማማ ብሎ ነው።
ለምንድን ነው ያልተስማማው?
እቃዎቹ ጊዜያቸው እንዳለፈባቸው አውቋል።
ልጁ ሕግ አዋቂ ነኝ ባይ ነው እንዴ? በጣም እኮ ነው እያስቸገረን ያለው። ባህሪው ይከብዳል። እና እስካሁን እንዲተነፍስ ለምን ፈቀዳችሁለት?
እሱን ካሳመን ነው ሌሎቹ አያስቸግሩም። በዛ ላይ ልጁ ደግሞ ከአባቱ የወረሰው ሀብት በጣም ከፍተኛ ነው። በከተማው ላይ አንደኛ የተባለ ሀብታም ነው። ታዲያ ትንሽ መጠበቅ አያስፈልገንም?
ያሬድ ይህን ስራ ይሰራዋል። ያለበትን አድራሻ አጣራና ስጠው። ያሬድ።
አቤት አጎት።
አብሮን እንዲስማማ አድርገው። ካልሆነ ግን ወደ ቅድመ አያቶቹ ላከው።
እሺ።
ኧረ እባክሽ የት ነው ያለሽው?
ሰዓት ደረሰ እንዴ?
ሰዓት ደረሰ እንዴት ያለሽ እንዴ?
እሺ። ቆይ ግን መች ነው የምንጋባው?
አብረን አይደል እንዴ እየኖርን ያለ ነው? ቆይ ግዴታ ካልተደገሰ አይሆንም?
ቆይ እኛ ከሰው በታች ነን እንዴ ማንደግሰው? ቤተሰቦቻችንስ ምን ይላሉ?
እሺ በቃ አስብበታለሁ።
እኮ ደስ ነው የሚባለው።
እወድሻለሁ። አዎ እወድሻለሁ።
እኔም እወድሃለሁ። እሺ ራስህን ጠብቅ። ደግሞ ይስሐቅን ሰላም በልልኝ እሺ።
እሺ እልልሻለሁ። ይኸውልሽ አሁን የምትፈልጊውን መምረጥ ትችያለሽ።
ወይኔ ጉዴ፣ ማመን እኮ ነው ያቃተኝ።
ማመን ያቃተሽ መቼስ ለትዳር መድረስሽን አይደለም አይደል?
Thank you፣ አመሰግናለሁ።
እሺ።
ሸኛቸው በሉን ሸኛቸው ውዶች ናቸው።
ይኸውልሽ አሁን የምትፈልጊውን መምረጥ ትችያለሽ።
ወይኔ ጉዴ፣ ማመን እኮ ነው ያቃተኝ።
ማመን ያቃተሽ መቼስ ለትዳር መድረስሽን አይደለም አይደል?
Thank you፣ አመሰግናለሁ።
እሺ።
እስካሁን ተኝተህ ነው? ለነገሩ ይህን ሁሉ የእንቅልፍ መድኃኒት ወስደህ ባተኛ ነበር የሚገርመው። በል ተነስ፣ ታጠብና ወጥተን ምሳ እንበላለን።
ይሳቅዬ ቆመ ቀረህ እኮ ተቀመጥ እንጂ።
በቃ እዚህ ቤት እሱ ካልመጣ ቡና አይፈላም ማለት ነው።
መች ቤት ውለታ አቅና ነው። ይሳቅዬ እየበላ ብሉ።
Hello፣ አቤት፣ ይሰማኛል። እሺ መጣሁ።
ልትሄድ ነው?
አዎ። አንቺ ተኚ።
እንዴት ብዬ እንደምነግርህ ግን አላውቅም። ያሬድ እንዴት እኮ እንደምትመች፣ እንዴት እኮ እንደምትችል ልነግርህ አልችልም። እንዴት እንደምትመች ውይ ውይ!
ምኑን ነው የምችለው?
ምኑን ነው የምትችለው ብለህ ጠይቀኛለህ። ምጥ ለእናቱ አስተማረች አሉ። ያልጋ ላይ ጨዋታ ነዋ። እንደ እንዝርት እኮ ነው ያሾረችኝ። ውይ ውይ! እኔማ ለእኔ ነው የቀጨሁት። በስመ አብ።
ያምሃል እኮ።
አዎ ያመኛል። ለአንተማ ሁሌም በሽተኛ ነኝ እኔ። ያሬድ አንድ ነገር ልንገርህ፣ ይኸውልህ በጊዜ በዘመንህና በዚህ ወጣትነት እድሜ life ህን በጊዜ ካላስተካከልክ በኋላ
በኋላ
በኋላ ምን አለው? ምንም የለውም። እንዳይቆጭህ ብዬ ነው።
ወሬ ወሬኛ እኮ
ነኝ። ወሬኛ ወሬኛ ነኝ። አዎ እኔ ወሬኛ። ቆይ ግን ያልገባኝ ነገር፣ ቆይ ለምንድን ነው አንተ ሁልጊዜ ግን ወንጀል የምትሰራው?
ማለት
ማለት ለምንድን ነው እሱ ቢሮ ቁጭ ብሎ ሁልጊዜ አንተን ጽዳት የሚያሰራህ? ለምንድን ነው?
ምናልባት እሱ እንደዚህ አይነት ስራ ሰርቶ ስለማያውቅ።
እሱስ ልክ ነህ። አዎ እሱ እንደዚህ አይነት ስራ ሰርቶ ስለማያውቅ ይሆናል። ልክ ነህ። ትላንትና ግን ማንን የላከው ወደ ላይ?
ልላክና ሄደህ ታየዋለህ።
የት? ያሬድ ወደዛ እኔ አንተ መሞከር ያለውን በካልቾ ተው ያሬድ።
ከተማው ላይ አለ የተባለ ሀብታም ነው። ቆይ ማን ሊገለው ይችላል? አረ የሆነ ነገር በለኝ።
ቆይ ለምንድን ነው ያልነገረህ?
ምን ብዬ ነበር?
እንዴት? ማን ነው? እ?
አለቃ፣ ይህ ቪዲዮ ከቦታው ላይ የተገኘ የካሜራ ቅጂ ነው።
እሺ እንቀጥል።
ሰውየው በጣም ከባድ ነው። በመንገዳችን ሁሉ እየገባ ነው ያስቸገረን ያለው። ግን እንዴት አስወገድከው?
ከአባቱ የወረሰው ገንዘብ ብቻ አልነበረም፣ ኃይለኝነቱንም ጭምር ነው። ነገር ግን የተጋጨው ከኛ ጋር ነው። ያለምንም ርኅራኄ ነው ያስወገድኩት።
እንዴት አገኘው? ከኛ ብዙ ነገር ነጥቆናል።
ድርጅታችን ትልቅ አደጋ ተጋርጦበት ነበር። ይሄ ሰው ካፒታሉ ባደገ ቁጥር የኛ ካፒታል ወደ ታች ወደ አዘቅጡ እየገባ ነበር። ያሬድ ድርጅታችንን ከትልቅ አደጋ ነው የታደገልን። እውነት ወንድሜ ስለሆነ ደግሞ ኮርቼበታለሁ።
ውይ ሰለሞን፣ እስኪ ዝም በል። ይሄ እኮ የያሬድ ስራ ነው። እስቲ እሱ እንዴት እንዳደረገው እሱ ይንገረን ይሻላል። እስቲ ንገረን።
ሲጋዝ እስቲ ያሳልፈው።
ጀግና ነው ልጄ። በጣም እኮራብሃለሁ።
ከጀግናም በላይ ነዋ። የማን ዘር ሆነን።
አሁን ከዚህ ምን ይገኛል ብላችሁ?
እኔ እኮ ግራ ግብት ያለኝ ነገር አለቃ፣ ቦታው ላይ የተገኘው የእግር ዳና የአንድ ሰው፣ እዚህ ጋር ግን ሶስት ሰው ነው የሚታየው።
አቁም።
ምን ነው ይሳቅ? ምን አይተህ ነው?
እስኪ ትንሽ ወደ ኋላ መለስ አድርገው። አሁን ደግሞ zoom አድርግልኝ እስኪ። ስልክህን ስጠኝ። አዲስ መረጃ ስታገኝ አሳውቀኝ።
ምንድን ነው ይሳቅ? የተፈጠረ ነገር አለ?
ምንም የተፈጠረ ነገር የለም። ስልክህን ትፈልገዋለህ?
አይ ውሰደው፣ ግን
ምንም ችግር የለም።
ምንም አይነት ፍንጭ አልጣላችሁም አይደል?
አታስቡ። ሁሉንም በተለመደው መልኩ በጥንቃቄ ነው ያደረኩት።
በሉ ተነሷ።
ሁሉንም ነገር በጥንቃቄ ነው ያደረጋችሁት።
እዩ እዩዬ፣ ረፍዶብኛል። Please ነይ ውጪ።
ስማ፣ ዛሬ እራት እንበላለን።
ውዴ፣ ዛሬ ስራ እንዳለብኝ ነግሬሻለሁ።
አንተ ደግሞ ሁሌ ነው እንደ ምክንያት የምታበዛው?
ውዴ፣ ስራዬን እያወቅሽው።
እኔ አልሰማህም ዛሬ።
በቃ ሌላ ጊዜ እናደርገዋለን። ሌላውን ጊዜ እናደርገዋለን።
እኔም ብዬው አልፈልግም። እንደውም አልሰጥህም። አትሄድም።
እዩ please፣ በእናትሽ መሄድ አለብን ስራ።
አይቻልም። አይቻልም እኮ እንሄዳለን፣ እንበላለን።
እሺ ላስብበት።
እንዴ
እዩ አውልቅ፣ አውልቅ፣
አይቻልም ብዬው አልፈልግም፣ አልፈልግም። አንተ ሁሌ ምክንያት ታበዛለህ።
እሺ እዩ፣ ምንድን ነው እንድናደርግ የምትፈልጊው?
እኮ እንበላለን ዛሬ። እሺ ቃል ግባልኝ፣ ቃል ግባልኝ።
እሺ ከስራ ቶሎ ከተመለስኩኝ። እሺ
ዛሬ ለአንድ ቀን እምቢ ትለኛለህ?
እሺ እሺ፣ አንቺ ቃል ገብቼልሻለሁ።
በእውነት?
ወይ እዩ አትድረቂ፣ በእግዚአብሔር ሙች ብዬሻለሁ።
ሙች በል።
አይ
ግን ይኸውልህ ብታጥፍ
እሺ ወይ እናትሽ
የምርህን ነው?
ቸኩያለሁ ውዴ።
እሺ ላስተካክል።
ተይው፣ እኔ አስተካክለዋለሁ በእግዚአብሔር።
ላስተካክል አልፈልግም።
እሺ በቃ ሂጂ። በጣም የረፈደብኝ እኮ።
ደግሞ ሳስመኝ ነው የምትሄደው?
ውይ አንቺ
ምንም ልትግባቡ አልቻላችሁ?
አዎ ልጄ፣ እስካሁን ድረስ እየተጨቃጨቅን ነው። ከዛሬ ነገ ደግሞ እነግርሃለሁ እያልኩ ነበረ።
ምኑን?
ስመጣ ያለውን ነገር ሁሉ አጠናቅቄ ነው የመጣሁት።
ማለት አልገባኝም።
ፍቺውን።
ተፋታችሁ?
አዎ ልጄ ይገባኛል። አዎ እናት ናት፣ ይገባኛል። ግን መሆን ያለበትን ነገር ነው አድርጌ የመጣሁት።
ግን ያሬድ ያውቃል?
አዎ ያውቃል። አትንገር ያልኩት እኔ ነኝ።
ስልክ ቁጥር ልክልሃለሁ፣ አድራሻውን አጣራልኝ።
ስማ፣ ከእኛ ጋር መጋጨት የሚያመጣውን ጉዳይ አታውቅምና ነው።
ሁለተኛ ይለመድ ያላችሁኝ ሁሉ አደርጋለሁ።
ከእኛ ጋር መጋጨት ውሃ እንደማፍሰስ ነው። ልክ የፈሰሰው ውሃ እንደማይታፈስ ሁሉ ማለት ነው።
Hello፣
ደረሰ መልእክቱ?
አዎ ደርሶኛል።
እሺ እሺ፣ እየመጣው ነው። ቢሮ ገብቼ እመጣለሁ ከባልደረቦቼ ጋር። እስከዛ ድረስ ግን አደራህን ምንም ነገር እንዳታደርግ።
ጨርሱት።
እባክህ ማረኝ ግርምዬ፣ የዛሬን ብቻ።
Hello ግርማ፣ እቃው ስለሚገባ ሂዱና ተረከቡ። ሰውየውስ? የሰውየው ጉዳይ አልቋል። በጣም አሪፍ ነው። በጣም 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 አሪፍ ነው።
ሰውየው ማናገር ፈልጌ ነው።
ይስሐቅ፣ ምን እየተፈጠረ እንዳለ ልትነግረኝ ትችላለህ?
አንድ የምደርስበት ጉዳይ አለ። ያኔ ሁሉም ነገር አስረዳሃለሁ። አሁን ሰውየው እንዳናገረው ፍቀድልኝ።
ትችላለህ፣ ግን ጠንቀቅ በል።
ምንድን ነው ያገኘኸው?
ዛሬ የሚገባ ዕቃ
ምን አይነት ዕቃ ነው?
ደረጃቸውን ያልጠበቁ የግንባታ እቃዎች።
አሁን ጥበቃ ይደረግልሃል። ወደ ቤት መሄድ ትችላለህ።
የግል ጠባቂዎች አሉ፣ ችግር የለውም። እናንተ ብቻ ከመጋዘን እቃው እንዳይወጣ ነው።
ለእሱ ሀሳብ አይግባህ፣ መሄድ ትችላለህ። ለማንኛውም ተጨማሪ ኃይል እንዲመጣ አድርግ እና ደግሞ እቃው በምንም ተአምር ከዚህ መውጣት የለበትም።
ቆይ አንድ ጊዜ ሁሉም ነገር ላጣራ ነው።
ከዚህ በላይ ምን እየተፈጠረ ያለው ነገር በጭራሽ እየገባኝ ከይስሐቅ ጋር ሆኜ ነው። ቆይ መጣሁ።
ለምን ሳትጨርሱ መጣችሁ? እኔ ግን እንዲጨርሱት ነግሬያቸው ነበር። ራሳችሁ አትጨርሱት ነበረ።
አሁን ልታሳስቺ ነው አይደል?
ማለት?
እግዚአብሔር ያዳላል እንድል ልታረጊ ነው አይደል?
አልገባኝም።
አይገባሽም? እንዴት ይገባሻል? አሁን አንቺም እኔም የተሰራ ነው እንደው ከአንድ አፈር ነው።
አዎ፣ ከአንድ አፈር ነው እግዚአብሔር የሰራን።
አይሻልም ጀሶ ለማለት ይመስልብሻል።
ኧረ አልወጣኝም።
አይወጣሽም አንቺ።
ሁለታችንም ካፈር ነው የተሰራነው።
አዎ፣ አብኪው ይለያያል እንጂ። ያሬድ።
አንተ ቆይ ከመጣ ጀምሮ አንድ ቀንም አርፈህ አታውቅም።
አርፋለሁ ቀን ቀን።
ማለት?
ማለት ቀን ቀን አርፋለሁ ካልኩ ትርጉሙን አንተ አይገባም እንዴ? ያ ማታ ማታ ከሌላ ሰው ቀስሜ የመጣሁትን ነገር ለወንዶች ሳይሆን ለሴቶች አካፍላለሁ። እንደዚህ ያለኝን እውቀት share አደርጋቸዋለሁ።
ምን ማለት ነው ደግሞ እሱ?
ምን ማለት ነው ማለት እንግዲህ አንተ ተርጉመው፣ አንተ ነው የምታውቀው። እንግዲህ
አንዳንዴ እንኳን ብታርፍ ምን አለበት?
እንዳንተ ቅርስ አድርጌው ልቀመጥ?
ማለት?
ማለት አይጎበኝ አይታይ ቅርስ አድርገው ቁጭ ብለህ አይሸጥ አይለወጥ የጣት ቀለበት አይደለም። እስከ መቼ ነው አፍነው ቁጭ የምትለው? አይ።
እሺ። ተነስ ስራ አለ።
እኔ ጸብ ከሆነ ይቅርብኝ።
የዛሬው ፍቅር ነው፣ አይዞህ።
ከወንድ ጋር?
ከወንድ ጋር ማለት?
ከወንድ ጋር ማለት አይ ከሴት ጋር ተቀጣጥረህ አታውቅም ብዬ ነዋ።
የአንተ ወሬ ደግሞ ና ውጣ፣ ውጣ፣ ውጣ።
አሬ ደግሞ
ተነስ እና ውጣ። ማታ ዞረህ ታገኘዋለህ። ና ውጣ።
ሳልጨርስ።
እና ማን ነው? ምንድን ነው ዘውዱ? ምንድን ነው ግርማ? ምንድን ነው ግርማ? ምንድን ነው? ምንድን ነው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
ለስራው እድገት በጣም ከሚገባው በላይ ደስ ብሎኛል። እና ዛሬ የደስደስ አንበስ ይባላል።
እቺን ቤት አስቀምጥና
በቃ በዛው ስትሄድ ያው አንበሳውንም ሳምልኝ። በቃ እጠብቅሃለሁ።
እንገናኛለን። እሺ፣ ምን ይምጣ? የሆነ የሚጠጣ ነገር።
አይ ከመጠጡ በፊት ወንድሜ
ምንድን ነው ደግሞ ይሄ?
እንግዲህ ሰው ያለውን ነው።
በጣም ነው የማመሰግነው። ግድ የለም የሆነ ነገር ይምጣ። ዛሬማ መጠጣት አለብህ እባክህ።
እንጠጣለን። ደስታችንንማ በደንብ ነው የምናጣጥመው።
እሺ፣
አታድርገው ብዬ ነበር።
እኔም እኮ እንደማስቆምህ ነግሬ ነበር።
የምትፈልገውን ያህል ገንዘብ ሰጠህ ነበር።
እሱን ጭንቅላት ግዛበት።
ጭንቅላት፣ ምርጥ ጭንቅላት ገዛበታለሁ። ውጤቱን ደግሞ በቅርብ ታየዋለህ።
እንዴት ነህ?
እንዴት ነህ? እንዴት ነህ?
ሰላም ነው?
እንዴት ነህ? እንዴት ነህ?
እንደምን አለህ?
ቁጭ በል።
እንዴት ነህ?
ምን ይምጣልህ? የሆነ ነገር ይምጣልህ።
አይ ምንም አልሆንም።
የሆነ ነገር ውሰድ።
ግድ የለም በኋላ እንጫወት።
ምንድን ነው? ማነህ አንተ? ምንድን ነው? ወይኔ ልጄ! ማነህ አንተ? ምንድን ነው? ማነህ አንተ? በቃ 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 የኔ ልጅ።
እና ምንም አልወስድም አልከኝ።
አዎ
ምንድን ነው?
ምንድን ነው የምጠብቀው ነገር ነበር እንዴ?
ምን ተአምር! አንድ ነገር ማድረግ የለበትም።
ምንድን ነው? ምን ሆነህ ነው? ና ንገረኝ።
አሁን ሐኪም ቤት ሰራት፣ ቶሎ በል።
ዘውዱ ሞቷል አላልከኝም አልነበር?
እነሱ ከሞቱ በኋላ አይቼው አላውቅም። በእነሱ ሐዘን የሞተ ነበር የመሰለኝ።
በእጃችን ለሞት ፈልገው ነው እስካሁን ድረስ የቆየው። ሂድ ሰለሞንና ያሬድን አምጣልኝ።
እሺ። ይስሐቅ፣ ይስሐቅ፣ ይስሐቅ እንዳገለኝ ይስሐቅ።
እኔም ያን ጊዜ እንደዚህ ነበር የለመንኩት።
እኔ በቤተሰቦች ሞት የለሁበትም።
ምንድን ነው ያልከው? እ? ምንድን ነው ያልከው?
እባክህ
እስኪ እንዳልገልህ ከፈለክ አንድ ምክንያት ንገረኛ።
ልጅ በሕይወት አለ።
ጭራሽ ትቀልድብኛለህ እንዴ?
እውነቴን ነው፣ እውነቴን ነው። ጀርባው ነበር።
ምንድን ነው የምትፈልጉት እናንተ? ልታሳብሩኝ ነው እንዴ? ንገረኝ፣ ልታሳብሩኝ ነው ወይ? ልታሳብሩኝ ነው ወይ? ምንድን ነው የምትፈልጉት?
ያ አንተ ያሰብከው ነገር ሁሉ ልክ አይደለም። ልጅህን አልገደሉትም።
ወደ መኪና አስገቧቸው። እሱ መሳሪያችን ይሆናል። በእሱ ያጣነውን በልጁ እናገኘዋለን።
የእሳት ቃጠሎ የተደረገው ሬሳዎችን መለየት እንዲያቅት ታስቦ ነው።
እሱ ነው እ? እሱ ነው ወይ? እሱ ነው ወይ? እሱ ነው ወይ? ንገረኝ። እሱ ነው ወይ?
አዎ፣ እኔም እንደዛ አይነት ነገር ነው የሚሰማኝ።
ሰዓቱ
እምቦቹም የሚዘክሩ ያንን ጉዳይ ግን በዚህ አይመስልም።
እውነት ነው።
እንዴት ነህ ዘውዱ?
ደህና ነኝ፣ ደህና ነኝ። ያሬድስ?
አሁን ነው ወጣ ያለው። ና ቁጭ በል።
እሺ፣ አንዴ መታጠቢያ ቤት ገብቼ ልምጣ። አመሰግናለሁ።
በሰላም ነው አቻኩል የጠራኝ?
እንኳን ደስ አለ።
ምን ተገኘ?
ልጄ በህይወት ተገኘ። ልጄ በህይወት አለ አሉኝ። በጣም ደስ ብሎኛል። በጣም በጣም ደስ ነው ያለኝ። እንኳን ደስ ያለ።
ምን እያልክ ነው ያለኸው?
በህይወት አለ አሉኝ ልጄ። እንኳን ደስ ያለ።
ልጄ በህይወት ተገኘ ማለት ነው?
በቃ በህይወት አለ ብለው ነገሩኝ። በጣም ነው ደስ ያለኝ። እንደ ዛሬ በህይወቴ ተደስቼ አላውቅም። በጣም ነው ደስ ያለኝ።
ከዚህ ሁሉ ጊዜ በኋላ እንደዚህ አይነት ነገር እንዴት ትሰማለህ?
አዎ ተገኘ አሉኝ። እኔ ራሴ ማመን አልቻልኩም ነበረ። ከአቅሜ በላይ ነበረ። በቃ እግዚአብሔር በህይወት ሊያገናኘኝ ነው። ምንም ማመን አይቻልም እኮ በእናትህ። በህይወት አለ ብለው ሲነግሩኝ እኔ ራሴ ጭንቅላቴን መቆጣጠር አልቻልኩም።
ሞተ ብለን ተስፋ የቆረጥንበትን ነገር እንደ አዲስ ስትነግረኝ በጣም እያስደነገጥከኝ ነው።
እኔ ራሴ አልቻልኩም፣ ማመን አልቻልኩም።
አቦ እነዚህ ቀናቶች ነበር የናፈቁ።
አይዞህ፣ ከአሁን በኋላ አይናፍቅም።
እንዴ ለምን?
እንዴ ምን ለምን አለው እንዴ? ሁሌም ስለምንወፍር ነው። ለምን ብለህ ትጠይቃለህ እንዴ?
ቀን በቀን እንደውም በጣም ደስ ይለኛል። አቦ
ይመችህ።
ቀስ በል እንጂ። በኋላ አንተ እንደ ሰው ላይ ታገሳለህ እንዴ?
ይቅርታ፣ በጣም ይቅርታ።
ዋ እንዴት አባቷ ነው የምታምረው እባክህ።
ሶል ጥንቃቄ አድርጉ። አይናችሁን ከዚች ልጅ ላይ አንሱ። እሷ የኔ ናት። እሺ።
የከተማው ሴት ሁሉ በቃ ያንተ ነው እንዴ?
እና ታዲያ በቀደመ ነው አባቴ ጨዋታው ያሬዶ አልባነሽም እንዴ? አሁንም እዛው ድሮ ቦታሽ ነሽ እንዴ ያለሽው?
አንተ የተረገም እቺን ከመሰለኝ ልዕልት ጋር ነው አድሬ የመጣኋት ነው።
እዚህ ቤት ውስጥ ነበረ ሚስትና ልጅን ያሰቃየዋቸው።
እዚህ ቦታ ነበረ ሚስትህን የጣላት።
መቼም እስካሁን ልጅ በህይወት እንዳለ ታውቃለህ።
በህይወትህ መኖር እንድትጠላ ነው የምናደርገው። ስማ፣ ወደዚህ ምድር ያመጣው ልጅህ ወደ ሲኦል ይልካል። አስወግደው።
ወየ ዘውዱ።
ያሬድ፣ የምነግርህ ነገር በደንብ አዳምጠኝ። አባትህ ተገኘ አይደለም፣ አባትህ ይስሐቅ ነው። እሺ?
ፖሊሱ?
አዎ፣ የምነግርህን ነገር አዳምጠኝ አልኩህ። አባትህ ይስሐቅ ነው። አንገትህ ላይ ያለው ሀብል ደግሞ እሱም ጋር አለ። በዛ ላይ
Hello hello፣ ዘውዱ hello።
ለምንድን ነው አንተ ሁልጊዜ ግን ወንጀል የምትሰራው?
ሰለሞን እና ማርቆስን አስወግደው።
ዋና check አድርግ።